ሰሞኑ የተንቢ በተናገረችው ብዙ የመዳን ቅመሞች ዘመቻ ከፍተውባታል። Subscribe ኣችሁን አንሱ እስከመባል ድረስ ቲክቶክ መንደር ላይ ማለት ነው። አሰላሙ አለይኩም ወረህመቱላህ ወበረካቱ። እንዴት ናቸው ያጀማ? ደህና ናቸው? እኔ በጣም ደህና ነኝ አልሐምዱሊላህ። በነገራችን ላይ የተንቢ የተናገረችው ነገር ትክክል ነገር ነው የተናገረችው። እኔ የተናደድኩባት ምንድን ነው፣ ሁላችንም ሁሉም ባንድ መናገሯ ነው ያናደደችኝ እንጂ ንግግሯ ትክክል ነገር ነው። ሌላም ነገር ደግሞ እሷንም ከዚህ በፊት ያሳለፈችው ነገር ነው። ይሄ ወሬያችሁ እንዲህ ቁጭ ብላችሁ የምታወሩት ያለችው ያው እሷም የነበረችበት ነበር፣ ግን ረስተዋለች እና በዚህ ነው የተናደድኩባት እንጂ የተናገረችው ነገር ትክክል አይደለም ብዬ አይደለም። ሲቀጥል subscribe አንሱ ምናምን ለምትሉ ሰዎች ይታያችኋል። Subscribe ጨመረ እንጂ አልቀነሰም። አንዳንድ ጊዜ ቆም ብላችሁ ማሰብ አለባችሁ ማለት ነው። የተንቢ በነገራችን ላይ ዩቱቧ ቢዘጋ፣ ዩቱቧ subscribe ቢቀንስ ግድ አይሰጣትም። ምክንያቱም የራሷ የሆነ ስራ አላት፣ እየሰራች ነው። ልብ ብላችሁ የምታዩት ከሆነ ዩቱብ ላይ እኮ ብዙ እኮ አትመጣም። እውነት እሷ በዩቱብ ብቻ የምትኖር ቢሆን እኮ ቀን በቀን ቀን በቀን ቀን በቀን ቪዲዮ ትሰራ ነበረ። እንደውም ሰሞኑ ትንሽ ጥሩ እየመጣች ነው ማለት ነው እንጂ ይሄን ያክል እንዴ ጥሩ ነገር ሲወራ ትክክል ትክክል ለሙዬ የኔ ጀግና ምናምን ትላላችሁ። ትንሽ ስህተት ነገር ሲኖር ደግሞ እየሮጣችሁ subscribe አንሱ አንሱባት እቺ አሮጊት እንዴ እንደዛ ነው የምትሉት እኮ። ወደ subscribe ማንሳቱ ለምን አደረጋችሁ? ግን ልንገራችሁ አይደለ subscribe ብታነሱ ሀታ ማለት ነው እየሄዳችሁ ዩቱብ ገብታችሁ ስሟን search አድርጋችሁ ገብታችሁ ታዳምጣላችሁ። የሚፈለገው ደግሞ እሱን ነው ታደርጋላችሁ። ለስም subscribe አነሳው ትላላችሁ እንጂ እየገባችሁ ስሟን የተንቢ ብላችሁ search አድርጋችሁ ታዳምጣላችሁ። ወይም ደግሞ ሰው share ያደርግላችኋል፣ ወይም ደግሞ መልሳችሁ subscribe። ይሄ ምቀኝነት ነው። ይሄ የምቀኝነት ጥግ እውነቴን ነው የምላችሁ። ደግሞ እንደዚህ አይነት ሰው ደግሞ አያልፍለትም። ይሄ በሰው የሚመቀኝ ሰው ማለት ነው። እውነቴን ነው። ስለዚህ የተናገረችው ነገር ትክክል ቢሆንም የሁላችንም እንትን ማለት ሆነ እኔ ያናደደኝ እና በወጣችሁ ቅሩ ብላለች ያላችሁ እኔ በነገራችን ላይ አልሰማሁም። ያው አንዳንድ ጊዜ ስትናደዱ የምታወሩትን ነገር አታውቁም። እሷ ከልቧ እንደዛ ትላለች ብዬ አላስብም። ተሳስተም ከሆነ ይቅርታ ትጠይቃችኋለች እንጂ subscribe አንሶባት እቺ ቆሞ ቀር ምናምን ምናምን ትላላችሁ፣ ሴትም ሆናችሁ ማለት ነው። ተው ተዋት። ያው አንዳንድ ጊዜ ያው ምክር ስታበዛ ታናደኛለች። አንዳንዴ ደግሞ እሷ ትላንትና የነበረችበትን ረስታ ዛሬ ደግሞ የእሷን ረስታ የሰውን ክፍተት ስትፈጥር ታናደኛለች። እኔ የምናደድባት በዚህ በዚህ ነው እንጂ በሌላ ነገር አይደለም። በሌላ ነገር አልናደድባትም። በጣም ጎበዝ የስራ ሰው ናት። እውነቴን ነው የምላችሁ። እና ኢትዮጵያ ከገባች በኋላ በራሷ ስራ ነው በቃ። እዚህ ስደት ላይ ሆና ብዙ ነገር አወራች፣ አወጣች፣ አወረደች፣ ብሬክስ ከሚስቱ አጣላች፣ ብዙ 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 ነገር ተፈጥሯል። ኢትዮጵያ ከገባች በኋላ ግን በራሷ idea በራሷ ስራ ነው እየመጣች ያለችው። በነገራችን ላይ እዚህ ስደት ላይ ሆነን ብዙዎቻችን ስለ ሰው ነው የምናወራው። ምክንያቱም ስለ ሰው ካላወራን ማንም ስለማይመለከተን ማለት ነው። ምክንያቱም የራሳችን የሆነ ስራ የለንማ፣ የምንሰራው ማዳም ቤት ነው። ስለዚህ ሀገራችን ስንገባ በራሳችን ስራ እንመጣለን። ሁልጊዜ በሰው ስለ ሰው አናወራም። እሷ በዛን ሰዓት ምናልባት ለዩቱቧ ብላ ኢትዮጵያ ገብታ የራሷ ስራ እስክትጀምር ብላ ይሆናል ስለ ሰውም ያነሳችው። እኔ በባለፈ ራሱ ከብሬክስ እንዲህ ያላልሽም ነበር እንዴ ረሳሹ እንዴ ምናምን ነገርም እያልኳት ነበረ። ቆም ብዬ አሰብኩኝ። ሰው አይደለም ሳስበው ደግሞ ሁላችንም እንደምናደርግ ነው፣ ሁላችንም እንደምናወራ ነው ያወራችሁ። እና ግን ምንድን ነው እኔም ትላንት እንዲህ ነበርኩ ብላ ብትናገር አሪፍ ነበር። እሷ ግን በጭራሽ እንዳልነበረችበት ሆና ነው ስታወራ የነበረ፣ እንዳላሳለፈችው ያን ሁሉ ያንን ነው። እኔ በነገራችን ላይ ትላንት የነበርኩበትን አልረሳም፣ መርሳትም የለብኝም። ስለዚህ ለዛ ነው እንጂ እኔ የተንቢ የተናገረችው ነገር ስህተት ነው አላልኩም፣ ትክክል ነው። ግን በጅምላ እንዲህ የሰደበችን እኮ እንደ ጉድ ማለት ነው፣ እንደ ጉድ የመዳን ቅመም ነው የሰደበችው። ስለዚህ ጥሩ ስትሰራ ብቻ አይደለም የትንቢ ማድነቅ ያለባችሁ፣ መጥፎም ነገር ስትሰራ ስትሳሳት ሀታ ተሳስተሻል ለሙዬ ትናንት እንዲህ አልነበርሽም እንዴ ዛሬ እንዴት እንደዚህ ትያለሽ ምናምን ነው የሚባለው እንጂ ሄዱ subscribe አንሱባት አንሱ። እኔ እኮ የምትገርሙኝ ድካማችሁ ገና ቪዲዮውን ቆርጣችሁ ከሷ ወስዳችሁ ጽፋችሁ ፖስታችሁ፣ ይሄ ድካም እኮ ነው። ሌላ ስራ በምትሰሩበት ሰዓት በእሷ busy የምትሆኑ ሰዎች ታሳዝኑኛላችሁ። ለምን የራሳችሁ ስራ አሰሩም እንዴ? እንዴ ማንሳት ካለባችሁ አንሱ። ግን ወስዳችሁ ለጥፋችሁ አንሱባት የምትሉትን ነገር ብትሉ አያነሱማ፣ አያነሱም እኮ ለጊዜው ለ comment ብለው አነሳ ብቻ ያረጊት ምናምን ሊሉ ይችላሉ። ካነሱ ታዲያ ይሄው ጨመረ እንጂ መች ቀነሰ? እኔ ሄጄ አይቼዋለሁ subscribe ማለት ነው። እና እንደዚህ አይነት ጭፍን ጥላቻ፣ ምቀኝነት ይቅርባችሁ፣ የትም አያደርሳችሁም። እውነቴን ነው የምላችሁ የትም። እና ሲቀጥል ግድ የላትም እሷ subscribe ብታነሱ፣ ምክንያቱም ያላት አክል ይታያችኋል። ቢታያችሁ እኮ 2000 አይደለም 255,000 subscribe ነው ያላት። 10,000 subscribe ራሱ እሷ ስራ ስላላት 10,000 subscribe ራሱ ለእሷ በቂዋ ነው። ስለዚህ ያልበላችሁን አትካኩ። እና የተናገረችው ንግግር ያው ትንሽ ቢያስቀይመንም ግን የእናንተ ስራ በጣም ያናዳል ማለት ነው። በጣም ከእሷ ከተናገረችው በላይ የእናንተ ነው ያናደደኝ ማለት ነው። ምቀኞች ማለት ነው። በተለይ ቲክቶክ መንደሬ ቲክቶክ ተመቸኝ ብላችሁ ሰው መዘቅዘቅ የምትወዱ፣ የሰውን እድገት የማትወዱ ብዙ ብዙ አላችሁ። ብዙ ይሄ ምቀኝነት ነው። ምክንያቱም እናንተ ስለማታደርጉት፣ ለእናንተ ስለሌላችሁ፣ ስለ ዩቱብ ስለማታውቁ ይሄ ምቀኝነት ነው። ይሄ ምቀኞች ናቸው። እናንተ መቼም አያልፍላችሁም። ይሄ እንደዚህ የምታደርጉ ሰዎች ማለት ነው። የሰውን እድገት የማትወዱ ሰዎች እውነቴን ነው አያልፍላችሁም። ሁሌ ጉስቁል ብላችሁ ትኖራላችሁ ማለት ነው። እንዴ ሰው ይደግ። እሷ በራሷ ቻናል ነው ያወራችሁ። ንግግር ካልተመቻችሁ ገብታችሁ subscribe ኣችሁ አንስታችሁ መውጣት ነው። ሌላውን ሰው ደግሞ እንዲያነሳ ብላችሁ መጥፎ መጥፎ ቃላት ብቻ ደግሞ እኮ ቆራርጣችሁ ነው የምትወስዱት። የተናገረችበት ርዕስ ሙሉውን አትወስዱም። ያ መጥፎ part ኡ ብቻ ነው ቆርጣችሁ የምትወስዱት። ስለዚህ የስራችሁ በጣም ነው የሚያስጠላ። ወደ ራሳችሁ ተመለሱ። የተሰደብነው የመዳን ቅመሞች ሁላችንም የተሰደብነው በአንዳንድ ይሄ ስጦታ ብለው በሚሰጡ ሰዎች የተነሳ ማለት ነው። ተግባባን። ስለዚህ ተፋቷት፣ በቃ ተዋት።